እዚህ ጋር እና አብዱ እንዴ እኔ ምን አድርጊ ነው የምትሉኝ? ወላሂ ምንድን ነው? እና ይቅርታ ባይታ ብያለሁ። ያጠፋሁትን አላቅም፣ ግን የወጣሁበትንና ያደግኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ ካስከፋችሁ በጣም ይቅርታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? መግቢያ ላይ ያለውን የዩቲን ቪዲዮ ብዙዎቻችሁ ከ2 ቀን በፊት አይታችሁታል። እዚህ ቪዲዮ ላይ ዩቲ ይቅርታ ጠይቃለች። ይቅርታ የጠየቀችው የቴዲ አፍሮ ኮንሰርት ላይ ለምን ተገኘሽ የሚል ወቀሳ ተነስቶባት ነው። ምክንያቱም የቴዲ ኮንሰርትና የሀጫሉ ሁንዴሳ የሞት ዓመት ስለተገጣጠመ ዩቲ ኮንሰርቱ ላይ ስለተገኘች ለምን ተገኘች የሚል ወቀሳ ስለተነሳ ለዛ ነው ይቅርታ የጠየቀችው። ያው ቪዲዮውን ስትሰራ በእምነትም በብሔርም ለሚተነኩሷት ምን አድርጌ ነው የምትሉኝ ብላለች። በነገራችን ላይ ይህን ቪዲዮ የሰራሁት በዚህ ምክንያት አይደለም። ዛሬ አጋጣሚ አሶር አካባቢ ፌስቡክ ላይ ስገባ አንድ post አየሁኝ። አንድ post አየሁ ስላችሁ ዝም ብሎ ተራ post አይደለም። Post ኣችሁን አውቀዋለሁኝ። የ high school መምህር ነው፣ የፕሮቴስታንት እምነት ተከታይ ነው። አጋጣሚ ዩቲ ፌስቡክ ላይ የ high school መምህር የሆነ ሰው post ፖስቶታል ያልኳችሁ post ኡን create ያደረገው እዚህ ቪዲዮ ላይ ከተኮመተ comment ነው። እዚህ ቪዲዮ ላይ ብዙ comment ኦች ተኮምተዋል። እንግዲህ comment ኦች ሁሉ positive ኦች አይደሉም፣ negative ኦችም አሉ። Negative ኦቹን መርጠን የምናጎላ ሰዎች ተው ለማለት ነው። ምን አለ መሰላችሁ ከኮመንታችን ከ post ኣችን ችግር ሊኖር ይችላል። ነገር ግን ችግሮችን ለምን እናጎላለን? በተለይም ኃላፊትና ቦታ ላይ ያለን፣ በተለይም ትልልቅ የሆነ ሰዎች ማለት ነው። እንግዲህ በየ comment ኡም በየ post ኡም የሚሳሳቱ ታዳጊዎች ሊሆኑ ይችላሉ። ነገር ግን በመምህር ደረጃ፣ በትልቅ ሰው ደረጃ፣ social media ላይ ብዙ ህዝብ የሚከታተለን ሆነን በየ post ኡና በየ comment ኡ ላይ ሳንጃ የሚስበውን አጉልተን ለምን እናወጣለን? ሲቀጥልም ደግሞ በየ comment ኡና በየ post ኡ ላይ አዳዲስ account ኦች የሆኑ ብዙ ተከታይ የሌላቸው ለዛውም የማይታወቁም ሊሆኑ ይችላሉ። እነዚህ account ኦች በየ post ኡ በየ comment ኡ ሳንጃ የሚስቡት ምናልባትም በእድሜ ትንሽ ሊሆኑ ይችላሉ። ምናልባትም የ social media አጠቃቀምን ላያውቁት ይችላሉ። እኔ ለምሳሌ social media ስጀምር በጣም ብዙ ስህተቶችን እሰራ ነበረ። አስተካከልኩኝ። ብዙ ስህተቶችን ስሰራ የነበረው ሰዎች የሚያደርጉትን አይቼ እንጂ ራሴን የሚያስደስተኝን አልነበረም። ከራሴ ጋር ስግባባ ግን ራሴን የሚያስደስተኝን ስራ መስራት ጀመርኩኝ። ሰውን መከተል አቆምኩኝና አንዳንድ ጊዜ ታዳጊ የሆኑ ሰዎች በየ comment ኡ ወይም በየሚዲያው ሰዎች የሚያደርጉትን ተከትለው ነው የሚያደርጉት እና social media ላይ ሰዎች የሚያውቋቸውና ዩቲም ሌሎቻችሁም negative ነገር ሲበዛባችሁ negative ነገር ከማን ሊሆን ይችላል የሚለውን ራሱ ከግምት አስገቡ። ልጆችም ሊሆኑ ይችላሉ። ትልልቆች ቢሆኑ ላይሳደቡ ይችላሉ። አብዛኛው ልጆች ያኔ ገና ታዳጊዎች ይሆናሉ ብላችሁ ውሰዱ። በሃይማኖቱም በብሔሩም እንደው ተገፋን የሚለውን ብዙ aggressive ባትሆኑ ነው የምመክራችሁ። በሱረቱ ነህል 125 ላይ አምላካችን አላሁ ሱብሃነሁ ወተዓላ እንደዚህ ይላል፣ ወደ ጌታ መንገድ በብልሃትና በመልካም ግሳጼ በለዘብታ ቃል ጥራ፣ በዚያችም እርሷ መልካም በሆነችው ዘዴ ተከራከራቸው። ጌታ እርሱ ከመንገዱ የተሳሳተውን ሰው አዋቂ ነው፣ እርሱም ቅን የሆኑትን ሰዎች አዋቂ ነው ይላል። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በሀዲሳቸው ደግሞ ምን ብለዋል? የስሩ ወላ ቱዕሰሩ ወበሽሩ ወላ ቱንፊሩ። ሰዎችን አስተምራለሁ ወይም እገስጻለሁ ያለ ሰው በመልካም ንግግር ይናገር። ሰዎችን ማጨናነቅ ወይም ሰዎችም እንዲሸሹ ማድረግ ጥሩ አይደለም ነው ያሉ። በመሆኑም የየትኛውም የ social media platform ተጠቃሚ የሆናችሁ ሙስሊም እህት ወንድሞቻችን social media ላይ ጥሩ ስራ አልሰራችም፣ ጥሩ ስራ አልሰራም የምትሉትን ሙስሊም እህት ወንድሞቻችንን አትሳደቡ፣ አታሸማቋቸው፣ አታሳዷቸው። ከቻላችሁ መሳደቡን ቀንሱ፣ ሲሆን ሲሆን አቁሙ። አትስደቧቸው፣ አታሸማቋቸው፣ አታሳዷቸው። የሰው ልጅ እናንተ ስለሰደባችሁት፣ ስላሳደዳችሁት፣ ስላሸማቀቃችሁት ንስሐ አይገባም። የሰው ልጅ ለግሉ የተሰጠው ነፍስ አለው። ነፍስ ንስሐ የምትገባው ወንጀል ሰርቻለሁ ብላ ስታስብ ብቻና ብቻ ነው። እንዲህ በሌላው ዓለም ላይ ብንኖርማ ምን ልታደርጉ ነው? መቼም ኢትዮጵያ በኢኮኖሚው ኋላ ቀር ሀገር ስለሆነች፣ በትምህርትም ኋላ ቀር ሀገር ስለሆነች ነው እንጂ ባደጉት ሀገር ላይ ያሉት ሰዎች የሚያደርጉትን ብታዩ ሶስተኛ ዓለም ጦርነት ልታስነሱ ነው። አሁን ያለንበት ክፍለ ዘመን 21ኛው ክፍለ ዘመን ነው። የኢንተርኔት ዘመን ነው። ኢንተርኔት ላይ ቢዝነስ እየተሰራ ነው። ስለዚህ social media ላይ መታችሁ አከሌ እንደዚህ ለበሰች፣ አከሌ ሙዚቃ አዳመጠች እያላችሁ በየ comment ኡ በየ post ኡ እሷን ወይም እሱን ከማሳደድ ልጆቻችሁን እንዴት የኢንተርኔት ተጠቃሚ መሆን እንዳለባቸው አሰልጥኗቸው፣ አስተምሯቸው። እንዴት ነው ልጆቻችሁ ኢንተርኔት ላይ ቢዝነስ የሚሰሩት? እንዴት ነው ልጆቻችሁ ኢንተርኔት ላይ ታዋቂ የሚሆኑት? ብዙ like ብዙ view የሚያገኙት ከሙዚቃና ከጭፈራ ከተገላለጠ ልብስ ውጪ። በነገራችን ላይ ሙዚቃ፣ የተገላለጠ ልብስ፣ ጭፈራ ይሄ የሰነፍ ስራ ነው። ስለዚህ ሚዲያ ላይ የሰነፍ ስራ የሚሰሩትን ሰዎች እንደ ትምህርት በመውሰድ ልጆቻችሁ የተጋለጠ ልብስ ሳይለብሱ፣ ሳይጨፍሩ፣ ሙዚቃ ሳያሳዩ በብዙ ሰው ዘንድ ተደራሽነት እንዲኖራቸው፣ በብዙ ሰው ዘንድ ተቀባይና ተወዳጅ እንዲሆኑ አሳዩአቸው። አይ ብዙ ሴቶች ታዝባለሁ ፌስቡክ ላይ፣ እኔ እኮ ቲክቶክ አልጠቀምም ይላሉ። ቲክቶክ የሰራህበትን ነው እንጂ እንትን የሚለው፣ ቲክቶክ ና ባልግ አይልህም። Okay፣ አንተ ልሰልጥንበት፣ ቢዝነስም ልስራበት፣ ላስተምርበትም ካልክ፣ ማለትም ቲክቶክን ብቻ ሳይሆን የትኛውም social media platform ላይ አንተ የምትሰራውን ነው የሚሰራው እንጂ ያ የ social media platform አንተን ና ላበላሽ አይልም። Okay፣ የተበላሹ ስራዎችም አሉ የምንለው ሌሎች ሰዎች content ነው። Okay፣ ስለዚህ አይ እኔ ልጄን ስልክ እከለከላታለሁ ማለት አትችሉም። አገራችን እየሰለጠነች ነው የምትመጣው። Okay፣ ልክ እንደ አውሮፓ፣ እንደ አሜሪካ ማህበረሰቡ እየሰለጠነ ሲመጣ ከ9 ዓመት ጀምሮ፣ አንድ ህፃን ከ9 ዓመቱ ጀምሮ ስልክ የራሱ አለው። የራሴ content ልስራ ቢል ምን ልታደርጉት ነው? ደግሞ አይ ልጄ ሙስሊም ነው እንዲህ ያደርጋሉ ማለት አትችሉም። ኢትዮጵያ እየሰለጠነች ስትመጣ ልክ እንደ አውሮፓ ሀገራት ልጆቻችሁ እናት አባቴ ሙስሊሞች ናቸው፣ ጾም ያጽሙኛል፣ ሙስሊሞች ናቸው፣ ስልክ ይከለክሉኛል ብትባሉ፣ አይ ለምንድነው ልጅህን ጾም የምታስጾመው? ለምንድነው ልጅህን ስልክ የምትከለክለው የሚባልበት ህግ ይመጣል ኢትዮጵያ ውስጥ። ስለዚህ ልጆቻችሁ እንዴት ነው ኢንተርኔት መጠቀም የሚችሉት የሚለውን ነገር ራሳችሁን ማዘጋጀት፣ ራሳችሁን ማሰልጠን ነው እንጂ ማንንም በ comment፣ በ post በኮረኮማችሁት ቁጥር የሚቆም እንዳይመስላችሁ። በነገራችን ላይ የሰው ልጅ ስለሰደብከው፣ ስላሳደድከው፣ ስለተቆጣኸው ወይም ስላስፈራራኸው አይተውም። እንዲያውም እልክ ነው የሚይዘው። እንዲሁም በተለይ በዚህ በኢንተርኔት ዘመን አከሌ እንዲህ አደረግሽ፣ አከሌ እንዲህ አደረግክ ካላችሁት እልካችሁ ብሎ ይሰራል። እሱ ታዋቂ ነው የሚሆነው። በዚህ ጊዜ social media ላይ የሚወጡ ሙስሊም እህት ወንድሞች የሚጨፍሩ ምን ምንም የሚሉትን አከሌ እንዲህ አደረግሽ እንዳትሉ የብስኑ ታዋቂ ነው የምታደርጓቸው። ስለዚህ እናንተ ባላችሁበት መልካም ስሩ። የእናንተ መልካም ስራ ከወደዱት ወደ እናንተ ይመጣሉ። ማንኛውም ግለሰብ የሚሆን ተቋም የያዘውን ዓላማ በእናንተ ስድብ፣ በእናንተ ማሳደድ፣ በእናንተ ማዋረድ፣ እናንተ ፖስታችሁ ወይም በየ comment ኡ ሳንጃ ስለሳባችሁ ከዓላማቸው ወደኋላ አይመለሱም። እነዚህ አካላት አስበውበት የሀሳብ ለውጥ እስካላደረጉ ድረስ የያዙትን ነገር ጫፍ ከማድረስ ማንም አይከለክላቸው። ማንም ሰው የፈለገውን አስተሳሰብ ማራመድ ይችላል። ማንም ሰው የፈለገውን ሃይማኖት መከተል ይችላል። ማንም ሰው የፈለገውን ብሔር ከፍ ማድረግ ይችላል። የራሱን ብሔር ማንም ሰው የፈለገውን ባንዲራ ማውለብለብ ይችላል። የሌላውን ማንነት እስካልነካ ድረስ፣ ሌላውን እኔ አንተ ተወካይ ነኝ ብሎ አንተን ጠላት የማያመጣብህ ከሆነ በራሳቸው መንገድ ይሂዱ። ለምንድነው መንገዳቸው ላይ የምንቆመው? ከዛ ከመንገዳቸው የምንመልሳቸው በስድብ ወይም በማስፈራራት ሳይሆን እኛ መልካም እንሰራለን ለግላችን። ያ የኛ መልካም ስቧቸው ወይም በራሳቸው አስተሳሰብ ቀይረው ካልሆነ በስተቀር በስድብና በኡኡታ አይመለስም።